ጊዜውን የጠበቀ ትክክለኛ የምርመራ አገልግሎት ለህሙማን ደህንነት ያለው በጎ ተጽዕኖ ከፍተኛ መሆኑን የጤና ሚኒስቴር ገለጸ። ደህንነቱ የተረጋገጠ ምርመራ ለተሟላ ጤንነት በሚል መሪ ቃል የህሙማን ደህንነት ቀን በአዲስ አበባ ተከብሯል። ቤተል መኮንን ተጨማሪ አላት።
በመድረኩ ንግግር ያደረጉት በጤና ሚኒስቴር የጤና ስርዓት ኢኖቬሽንና ጥራት መሪ ስራ አስፈጻሚ ዶክተር አባስ ሀሰን የቀኑ መከበር ትክክለኛ የምርመራ አገልግሎት ለህሙማን ደህንነት ያለውን በጎ ተጽዕኖ ለማስገንዘብ እንደሆነ ገልጸዋል።
በመጀመሪያ ደረጃ ያው ግንዛቤ ማስጨበጥ ነው። ስለ ህሙማን ደህንነት ወይም አጠቃላይ ስለ health care safety በቂ የሆነ ግንዛቤ እንዲኖር ማድረግ ነው። ይህን ግንዛቤ የምንፈጥረው አንደኛ ለማህበረሰቡ ነው። በሁለተኛ ደረጃ ለባለሙያው በቂ የሆነ ግንዛቤ እንዲኖር ነው። በሶስተኛ ደረጃ አመራሩም፣ የጤና አመራሩም ስለ ህሙማን ደህንነት በቂ የሆነ ግንዛቤ እንዲኖር የማስታወስ እና ለዛም በየጊዜው commitment ኣቸው ወይም ቁርጠኝነታቸው እየጨመሩ እንዲሄዱ ማድረግ ታሳቢ ያደረገ ነው። የህሙማን ደህንነት፣ የጤና ክብካቤ ደህንነትን ታሳቢ ያደረጉ የተለያዩ የሚወጡ ስትራቴጂዎች፣ ፕሮግራሞች፣ guideline ኦች አሉ። So እነዚህ ፕሮግራሞች እና guideline ኦች ሀገራዊ ካሉን ስትራቴጂዎች፣ guideline ኦች፣ ፕሮግራሞች ጋር በደንብ የተቀናጁና የተናበቡ እንዲሆኑ ለማድረግ ብዙዎቹን እዚህ ላይ engage የምናደርግበት ፕሮግራም ነው። Patient safety የብዙዎች ተሳትፎ የሚፈልግ ነው። በአንድ አካል ብቻ የሚሰራ ስራ አይደለም።
የኢትዮጵያ የሕክምና ማህበር ፕሬዝዳንት ዶክተር ተግባር ይግዛው ማህበሩ በተለያዩ ስትራቴጂዎች የሕክምና አገልግሎት ጥራት እንዲሻሻል እየሰራ እንደሚገኝ ገልጸዋል።
ዋናውን ትምህርት basic education ኑ ጥራቱ እንዲጠብቅ ማሻሻል፣ እሱን ከትምህርት ቤቶች ጋር ሆነን እየሰራን ነው። ሁለተኛ ደግሞ ስራ ላይ ያሉት ሐኪሞች ብቃታቸውን እንዲያሻሽሉ ማለት ነው። አሁን ይሄ አስገዳጅ ሆኗል። ማንኛውም ሐኪም አንዴ license ከወሰደ በኋላ ስራ ለመስራት ከ3 ዓመት በኋላ license ኡን ለማደስ ይህን ስልጠና፣ ተከታታይ ሙያ ማጎልበቻ ስልጠና መውሰዱን ማረጋገጥ አለበት። ይህንን በዋናነት እንግዲህ የኢትዮጵያ ሕክምና ማህበር ከሌሎች አጋር ድርጅቶች ጋር በመሆን ይህን ስልጠና እየሰጠ ነው። ሶስተኛ ብዬ የማነሳው ደግሞ ከጤና ሚኒስቴር ጋር ከታካሚዎች ደህንነት፣ ከሕክምና ጥራት ጋር የተያያዙ guideline መመሪያ ዝግጅት፣ የኮሚቴ ተሳትፎ ላይ እንሳተፋለን። ለዛ የሚያስፈልገውን ባለሙያ እንመድባለን። በዋናነት በሶስቱ ስትራቴጂዎች የሕክምና አገልግሎት ጥራት እንዲሻሻል ጥረት እያደረግን ነው።
ለህሙማን ጥራት ያለው ደህንነቱ የተጠበቀ የጤና አገልግሎት መስጠት የሁልጊዜ ተግባራችን አድርገን እየሰራን ነው ያሉት የአማራ ክልል ጤና ቢሮ ምክትል ቢሮ ኃላፊ አበበ ተምትሜ በክልሉ የህሙማን ደህንነትን ለማስጠበቅ እየተሰራ ስለመሆኑ አብራርተዋል።
የህሙማን ደህንነት ከማስጠበቅ አኳያ መጀመሪያ እንግዲህ የተቋማት ተደራሽነትን ሰፊ አድርገን እንሰራለን። እንግዲህ በክልላችን ወደ 100 የሚደርሱ ሆስፒታሎች፣ 923 የሚደርሱ ጤና ጣቢያዎችና ከ3000 በላይ ጤና ኬላዎች አሉ ማለት ነው። እንደኛም ክልል የጤና አገልግሎቶችን ተደራሽ ስናደርግ የመጀመሪያ የምናተኩረውና በዛ መሰረት ይሆናል ብለን ስራ እየሰራን ያለ ነው፣ አገልግሎታችን ህሙማን ተኮር ናቸው ወይ? እነሱን ያማከሉ ናቸው ወይ? የባለሙያው የአገልግሎት አሰጣጡ፣ ደህንነት አጠባበቁ፣ ፈዋሽ ሕክምና አሰጣጡ፣ የምርመራ ሂደቶቻችን ያንን ያማከሉ ናቸው ወይ ብለን ሁልጊዜ እንደ አንድ ቁልፍ ተግባር አድርገን ነው የምንሰራው። የህሙማን ደህንነት ሲባል ከምርመራ አቅርቦት ይጀምራል። እሱ ብቻ ሳይሆን ህመማቸውን ከማስታገስም ይጨምርና በዛ መሰረት ተቋሞቻችን በተለይ በሆስፒታል ደረጃ የሪፎርም አካል ተደርጎ ስራዎችን እንዲሰሩ እያደረግን ያለ ነው በዚህ መሰረት ማለት ነው።